ላለፉት 10 ዓመታት የአገራችንን መልካም ገጽታ ለዓለም ለማስተዋወቅ ጉልህ ድርሻ ባላቸው ዘርፎች ላይ በትኩረት እየሰራ የሚገኘው የአብዘር ኢሳያስ ትሬዲንግ ኃላፊነቱ የተወሰነ የግል ማኅበር በ30 ሚሊዮን ብር ካፒታል ያቋቋመውንና ከ50 ለሚበልጡ ዜጎች የሥራ ዕድል የፈጠረውን የአብዘር ኢሳያስ የከበሩ ማዕድናትና የዕደ ጥበባት ጋለሪ ባሳለፍነው ቅዳሜ ነሐሴ 21 ቀን 2008 ዓ.ም ከፍተኛ የመንግሥት ባለሥልጣናት፣ የተለያዩ ሀገራት አምባሳደሮች፣ በመስኩ የተሰማሩ ባለሀብቶችና 250 የሚደርሱ ጥሪ የተደረገላቸው የክብር እንግዶች በተገኙበት በድምቀት አስመርቆ ለአገልግሎት ክፍት አድርጓል። በምረቃ ሥነ ሥርዓቱ ላይ የአብዘር ኢሳያስ ትሬዲንግ ኃላፊነቱ የተወሰነ የግል ማኅበር ዋና ሥራ አስፈጻሚ ፓስተር ኢሳያስ አበበ ቀጣዩን ንግግር አድርገዋል።
ክቡር አቶ አሰፋ ክሲቶ ባህል ቱሪዝም ሚኒስቴር ጽሕፈት ቤት ኃላፊ፣ እንዲሁም በማዕድን ሚኒስቴር ደግሞ የማዕድን ሚኒስቴር የሚኒስቴር ዴኤታው adviser ተወካይ አቶ በዱ፣ እንዲሁም ክቡራን እንግዶች፣ ሚኒስትሮች፣ አምባሳደሮች እና ጥሪያችንን አክብራችሁ የተገኛችሁ እንግዶች በሙሉ፣ በቅድሚያ ይህ በአይነቱ አዲስና ልዩ ውብ የሆነውን የአብዘር ኢሳያስ ትሬዲንግ የከበሩ ማዕድናት ውጤቶች፣ ባህላዊ ዕቃዎች፣ የ art gallery፣ tour and travel እና የጀበና ቡና ስነ ስርዓት በአንድ ቦታ ስናስመርቅ በዚህ በዓል ለተገኛችሁ በሙሉ እንኳን ደህና መጣችሁ በማለት የተሰማኝን ደስታ በራሴና በባለቤቴ እንዲሁም በድርጅቱ ሰራተኞች ስም እገልጻለሁ። በቃሌ ባወራ ደስ ይለኛል። ዋናው ዓላማ እንግዲህ ይህንን ራዕይ ይዘን ስንነሳ የአብዘር ኢሳያስ ትሬዲንግ ላለፉት 10 ዓመታት በተለያየ ዘርፍ የሰራ company ሲሆን ዛሬ 5 ዓመት ደግሞ ለመጀመሪያ ጊዜ ወቅቱን ያማከለ ወይም በኢትዮጵያ ውስጥ የተገኙ ውድ የሆኑ ማዕድናትን ለገበያ ማቅረብ በሚል አጀንዳ የዛሬ 5 ዓመት የማዕድን ስራን ጨምረን ተንቀሳቅሰናል ማለት ነው። እና በአሁኑ ሰዓት ኢትዮጵያ የከበሩ ማዕድናት ከ42 በላይ የከበሩ ማዕድናት አሏት። እኛ በተጨባጭ የምናውቃቸው ማለት ነው። ከዛ በተጨማሪ ደግሞ ሚኒራሎች አሉ። የተለያዩ አይነት ለኢንዱስትሪ የሚያገለግሉ ሚኒራሎችም አሉ ማለት ነው። እና እነዚህን የከበሩ ማዕድናት እሴት በመጨመር ወይም ደግሞ rough የሆነውን ማዕድን polish በማድረግ እጅግ ውብና ያማሩ ጌጣጌጦችን መስራት ማምረት ነው የዚህ ድርጅት አንደኛው ዓላማ። ስለዚህ ይህንንም ለማከናወን በተለያየ በውጭ ሀገር ኤግዚቢሽኖችን በመካፈል ከፍተኛ የውጭ ምንዛሬ ለማምጣት እንዲሁም ሀገሪቷ ያላትን ማዕድን ለውጭ ዓለም ለማስተዋወቅ እየሰራን እንገኛለን። ስለዚህ ዛሬ በዚህ ቦታ አንደኛ እዚህ ጋር የምትመለከቱት በሀገራችን ባሉ የእደ ጥበብ ባለቤቶች የተሰሩ መልካም የሆኑ ከአበሻ ልብስ ጨምሮ አልባሳትና እንዲሁም ደግሞ የተለያዩ ቅርጻ ቅርጾች አሉ። እነዚህ ሱቪኔሮች እንደዚህ ሲታዩ ያምራሉና ሰዎች ደግሞ እነዚህ ቀስ ብሎ ተረጋግቶ እንዲገዛ፣ እነዚህ ነገሮች እንዲወስድ እዚህ በረንዳ ጀበና ቡና ስነ ስርዓት አድርገናል። ይሄ የጀበና ቡና ስነ ስርዓት በዚህ ስፍራ የተለያየ አይነት ደስ የሚል የሚማርክ የቡና ቁርሶች አሉት። ሁሉም አይነት የሀገራችንን Culture ሊወክሉ የሚችሉ የቡና ቅርሶች ይቀርባሉ ማለት ነው። እዚህ እነዚህ ማዕድናቶች በጣም precious ናቸው። ዋጋቸው ከወርቅ የሚበልጥ ዋጋ ያላቸው ማዕድናቶች አሉ። ስለዚህ በዚህ አጋጣሚ እንደውም ባለሀብቶች በዚህ ኢንዱስትሪ ቢሰማሩ አንደኛ ለብዙ ሰው የስራ እድል ይፈጥራሉ፣ ሁለተኛም ደግሞ ለአገሪቱ ከፍተኛ የውጭ ምንዛሪ ማስገባት ይችላሉ። ስለዚህ ባለሀብቶች በዚህ ሴክተር ውስጥ እንዲገቡ ለማድረግ ለማነሳሳትም ጭምር ነው የከፈትነው። ቢዝነስ ለመስራት ብቻ ሳይሆን okay እንዲህ አይነት ነገር አለን እንዴ እኛ የሚለውን awareness ለመጨመር ማለት ነው። በሶስተኛ ደረጃ ይሄ ሆኖ እንዳለ አራተኛ ደግሞ እላይ የምትመለከቱት በተለያዩ ሰዓሊያን የተሰሩ ውብ የሆኑ ስዕሎች አሉ። እንደገና ከጀርባችሁ ደግሞ tour and travel አለ፣ የጉዞ ወኪል አለ። በተጨማሪ ደስ የሚያሰኘው ዛሬ ጊዜ ካላችሁ ልትጎበኙት የምትችሉት ሶስት ወርክሾፖች አሉ በጀርባ። አንደኛው ወርክሾፕ ባህላዊ አልባሳት የሚሰራበት የሽመና ማለት ነው። እና ድሮ ሽመና ያው ጉድጓድ ውስጥ ነበር። አሁን ወጥቶ በአማረ ቤት እንዲሰራ አድርገናል፣ ታያላችሁ። እንዲሁም በተጨማሪ ደግሞ ሰዓሊያኖች የሚስሉበት የስዕል ወርክሾፕ አለ። አንዳንድ ጊዜ ቱሪስቶች እዚህ ስፍራ ላይ ሲመጡ ቁጭ ብለው ቡና እየጠጡ live መሳል ይችላሉ። በተጨማሪም ደግሞ የሚፈልጉትን ነገር ሳልልኝ ማለት ይችላሉ። ስለዚህ የስዕልም ወርክሾፕ አዘጋጅተናል። በተጨማሪ እነዚህ የከበሩ ማዕድናት ሊሰሩ የሚችሉበት ማሽኖች አሉ። በጀርባ ትልቅ ወርክሾፕ አለ። እነሱም ደግሞ ማዕድን እንዴት polish እንደሚሆን፣ እንዴት እንደሚቀረጽ ዛሬ live ታያላችሁ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ሁሉ እንድናደርግ እግዚአብሔር ረድቶናል። Specially ደግሞ ቱሪስቶች ወደዚህ ሀገር ሲመጡ በጣም ለሚቸኩሉ ቱሪስቶች ወደ ተለያየ ቦታ ሄደው መግዛት ለማይችሉት ይህንን አምስት ነገር በአንድ ቦታ አድርገን እንዲህ በአማረ መልኩ አዘጋጅተናልና ይህ ደግሞ ለቱሪስቶችን ብቻ ሳይሆን specially በአሁኑ ሰዓት የእኛ ሀገር ሰዎች ራሳቸው ቤት ሲሰሩ ስዕል መግዛት ጀምረዋል። እንደገና ደግሞ በማዕድን የተሰሩ ጌጣጌጦችን መግዛት ጀምረዋል። ስለዚህ ለአገራችንም ዜጎች ጭምር የአገራችንን ገቢ ያማከለ እቃዎች ሁሉ አስቀምጠናልና ውድ በሚል ፍራቻ እንዳታልፉትም አደራ እላለሁ። በመጨረሻ ንግግሬን ሳበቃ ይህንን ቦታ በእንደዚህ አይነት መልኩ አዘጋጀን እንጂ አሁን እቅዳችን ምንድን ነው? በሚመጡት አጭር ጊዜያቶች ውስጥ ኢትዮጵያ በወርቅ የበለጸገች ሀገር ስለሆነች እንደምታውቁት ወርቅ ወደ ውጭ ኤክስፖርት ይደረጋል። አሁን ግን ወርቅን ኤክስፖርት የምናደርገው በወርቅነቱ ብቻ ሳይሆን የከበረ ማዕድን ተጨምሮበት ወርቅ 7ና 8 እጥፍ ዋጋ አውጥቶ ይሸጣል ማለት ነው። ስለዚህ ያንን ለማድረግ በቅርቡ jewelry ኢንዱስትሪ ለመክፈት መንገድ ላይ ነን። ስላዳመጣችሁኝ ከልብ አመሰግናለሁኝ። በዚህ ሁሉ የስራ ሂደት ውስጥ ደግሞ ከጎን የሆነ ያበረታችኝን ውዷን ባለቤቴን እጅግ አድርጌ በእናንተ ፊት አመሰግናለሁ። እግዚአብሔር ያክብርልኝ። ጨርሻለሁ።
የአብዘር ኢሳያስ የከበሩ ማዕድናትና የዕደ ጥበባት ጋለሪ ከከበሩ ማዕድናት የተሰሩ ልዩ ልዩ ጌጣጌጦች፣ ባህላዊ አልባሳት፣ ቅርሳ ቅርስና የስጦታ ዕቃዎች፣ የጉዞ ወኪልና አስጎብኚ ድርጅት፣ በአገራችን ወጣትና አንጋፋ ሰዓሊያን የተሰሩ ስዕሎችና የጀበና ቡና ሥነ ሥርዓትን በአንድ ላይ ያካተተ ነው። የጋለሪውን ፋይዳም አስመልክቶ የባህልና ቱሪዝም ሚኒስቴር ተወካይ አቶ አሰፋ ከሲቶ እንዲህ ሲሉ ተናግረዋል።
የነበረ ግን ሳየው አብዛኛው የኢትዮጵያን ባህል፣ የኢትዮጵያን ቱሪዝም፣ የኢትዮጵያን ማዕድን ሀብት የማስተዋወቅ promote የማድረግ ስራ ሆኖ ስላገኘው ያው ከባህልና ቱሪዝም ሚኒስቴር ስራ ጋር የሚገናኝ ስለሆነ እንኳን መጣሁ ብያለሁ። ስለጋበዛችሁም ደግሞ በጣም ደስ ብሎኛል። አመሰግናለሁ።
ክቡራትና ክቡራን፣ ከሁሉ አስቀድሜ የባህልና ቱሪዝም ሚኒስቴርን በመወከል በዚህ ፕሮግራም ላይ በክብር እንግድነት ተገኝቼ መልእክት ለማስተላለፍ በመቻሌ የተሰማኝን ደስታ በባህልና ቱሪዝም ሚኒስቴርና በራሴ ስም ለመግለጽ እወዳለሁ። ሀገራችን የምትከተለው ምቹ ፖሊሲና ሕግ በመጠቀም በርካታ የሀገር ውስጥና የውጭ ሀገር ድርጅቶች በተለያዩ የኢኮኖሚ ዘርፎች በመሰማራት ለሀገሪቱ ኢኮኖሚያዊ እድገት አስተዋጽኦ ከማበርከታቸውም በላይ ለዜጎች የስራ ዕድል ፈጥረዋል። የአብዘር ኢሳያስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ከእነዚህ ድርጅቶች አንዱ ሲሆን ላለፉት 10 ዓመታት በተለያዩ የኢኮኖሚ ዘርፎች በመሰማራት ለዜጎች የስራ ዕድል ከመፍጠሩም በላይ የሀገሪቱን ገጽታ በመገንባት ረገድ የራሱን ድርሻ በመወጣት ላይ የሚገኝ አገር በቀል ኩባንያ ነው። የአብዘር ኢሳያስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በተለያዩ የኢኮኖሚ ልማት ዘርፎች በመሰማራት ትርፋማ ለመሆን በያዘው እቅድ መሰረት ስኬታማ ከመሆኑም በላይ ለበርካታ ዜጎች የስራ ዕድል በመፍጠርና ብቃት ያላቸው ባለሙያዎች በማፍራት ላይ ነው። ከዚህ አንጻር ኩባንያው የከበሩ ማዕድናት መስሪያና ሽያጭ፣ የባህላዊ አልባሳትና እቃዎች ማሳያና መሸጫ፣ የስዕል ማዕከልና መሸጫ፣ የአስጎብኝና የጉዞ ወኪል፣ የአብዘር ስቴሽነሪ፣ ኮምፒውተርና የኮምፒውተር መለዋወጫ፣ ታንታለምና ኢንዱስትሪ ማዕድናት ላኪና በዘርፉ የሰለጠኑ ባለሙያዎች ባለቤት ለመሆን ችሏል። እንኳን ደስ አለን እንላለን። ቀደም ሲል የከበሩ ማዕድናት ምንም እሴት ሳይጨመርባቸው ወደ ውጭ ሲላኩ ስለነበር ሀገራችን ማግኘት የሚገባትን የውጭ ምንዛሬ ከማጣቷን ባሻገር ምርቱን የሚገዙ ድርጅቶች እሴት በመጨመር የሌላ ሀገር ምርት አስመስለው ስለሚሸጡ ሀገራችን በአንድ በኩል የማዕድናቱን ባለቤትነትና በሌላ በኩል የውጭ ምንዛሬ ገቢ ታጣ እንደነበር ይታወቃል። በአሁኑ ጊዜ ግን መንግስት የከበሩ ማዕድናት እሴት ሳይጨምርባቸው ውጭ እንደ አገር እንዳይላኩ በወሰደው እርምጃ ችግሩ ተወግዷል። የአብዘር ኢሳያስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የመንግስትን ውሳኔ በመቀበል የከበሩ ማዕድናትን እሴት በመጨመር ወደ ተለያዩ ሀገሮች በመላክ ለሀገራችን የውጭ ምንዛሪ በማስገኘት የሀገራችን ገጽታ በመገንባትና ለዜጎች የስራ ዕድል በመፍጠር የሚጫወተው ሚና የሚያስመሰግነው ነው። የአብዘር ኢሳያስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በሀገር ውስጥም የቱሪስት ማረፊያ ሆቴሎች ቦታ በመከራየት የኢትዮጵያን ማዕድናት በማስተዋወቅና በመሸጥ ለሀገሪቱ ገጽታ ግንባታ እያበረከተ ያለው ሚና ከፍተኛ ቦታ የሚሰጠው ነው። ሀገራችን እምቅ ታሪካዊ፣ ባህላዊና ተፈጥሯዊ የቱሪስት መስህቦች ባለቤት መሆኗ ይታወቃል። ሀገራችንና ሕዝቦቿ የዚህ ጭስ አልባ ኢንዱስትሪ ተጠቃሚ እንዲሆኑ መንግስት የተለያዩ ፖሊሲዎችን በመቅረጽ፣ ህጎችን በማውጣትና ተቋማትን በመመስረት ምቹ ሁኔታዎችን ፈጥሯል። ከዚህ አንጻር በጠቅላይ ሚኒስትር የሚመራው የቱሪዝም ትራንስፎርሜሽን መመስረት፣ የባህልና ቱሪዝም ሚኒስቴር መቋቋም፣ የኢትዮጵያ ቱሪዝም ድርጅት መቋቋም ወዘተ የሚጠቀሱ ናቸው። የተፈጠሩ ምቹ ሁኔታ ተጠቅመው በርካታ ድርጅቶች በቱሪዝም ዘርፍ ተሰማርተው ለሀገራችን ኢኮኖሚያዊ እድገትና ለዜጎች የስራ ዕድል በመፍጠር አስተዋጽኦ ከማድረጋቸውም በላይ ራሳቸውንም እየጠቀሙ ናቸው። የአብዘር ኢሳያስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የቱሪዝም ሀብታችንን ለማስተዋወቅ የሚያደርገው እንቅስቃሴ የሚደነቅ ነው። በመጨረሻም ኩባንያው በቀጣይ የሚያከናውነው ስራ የተሳካ እንዲሆን መልካም ምኞቴን እየገለጽኩ የባህልና ቱሪዝም ሚኒስቴር ኩባንያው ከዘርፉ የሚፈልገውን ድጋፍ የሚሰጥ መሆኑን አረጋግጣለሁ። አመሰግናለሁ።
በመጨረሻም የአብሰር ኢሳያስ የከበሩ ማዕድናትና የዕደ ጥበባት ጋለሪ በባህልና ቱሪዝም ሚኒስቴር ተወካይ አቶ አሰፋ ከሲቶ በይፋ ተመርቆ ከተከፈተ በኋላ ጋለሪውን የመጎብኘት ሥነ ሥርዓት ተከናውኗል። እኛም የ art ጋለሪውን የጉብኝት ሥነ ሥርዓት እንድትታደሙት ጋበዝን። ተከታተሉት።
በወርቅ፣ በ diamond፣ በተለያዩ ማጌጫ በደንብ አጊጠው የተሰሩ ናቸው። የተለያዩ ድንጋይ ናቸው። እንደምታዩት ብዙ አይነት፣ ለምሳሌ እነዚህ sapphire የሚባሉ ድንጋዮች ናቸው። በ opal፣ በነጭ ወርቅ እንደሱ ሆኖ ይሰራል ማለት ነው። የተቀረጹት ድንጋዮች።
ሌላ ነው። ይሄኛው opal ነው።
አዎ፣ opal ነው።
Silver ነው?
አይደለም፣ ወርቅ፣ ነጭ ወርቅ።
Traditional art ናቸው አብዛኞቹ። ያው የእኛን ሀገር ባህል የሚያንጸባርቁ ናቸው አብዛኞቹ ስራዎች።
ሰዓሊው ብርሃኑ ይባላል።
ከዚህ በተጨማሪ ከስዕል ጋለሪው በተጨማሪ ልንሰራ ያሰብነው ወደፊት የህፃናት የስዕል ወርክሾፕ ነው። እንግዲህ የአብዘር ጋለሪ ባለቤት አቶ ኢሳያስ ይህን ፈቃድ ስለሰጡ እዚህ ጋር ያሉትን የወጣትና የአንጋፋ ሰዓሊዎችን ስዕል ህፃናት
Stone ወይም ደግሞ የተቀላቀሉ ከ imported ም ከውጭ የሚመጡ ድንጋዮች አሉ። እዚህ ጋር silver ኦች አሉ። እዚህ ጋር ደግሞ ብሮንዝ የሚባሉ ውጤቶች ናቸው። እዚህ ጋር እነዚህ ናቸው። እዚህ ጋር silver እና ሲሊከን ናቸው። ከላይ ያሉት በሙሉ ከድንጋይ ጋር ተቀላቅለው የተሰሩ ናቸው። Opal አለ፣ amethyst አለ። አብዛኛው እዚህ ጋር opal ነው ያለው። እዛ ጋር amber ኦች አሉ፣ amethyst የሚባሉ stone ኦች አሉ።
እዚህ ጋር መጨረሻ ላይ እሷ ቅርጽ ካስያዘች በኋላ እዚህ ጋር ይመጣል ድንጋዩ። እዚህ ጋር final product ነው የምታየው። እንደዚህ አይነት ቅርጽ ይኖረዋል። አሁን ውሃ ውስጥ ስለሆነ ነው opal ትንሽ እንትን ያለው። ከውሃ ውስጥ ከወጣ በኋላ የሚፈለግበት አይነት color ይመጣል።